ስፖርት እንደ እንግሊዝኛ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ እንኳን ደህና መጣችሁ። በዛሬው ቪዲዮአችን የኤስፒኤን ስፖርት ተንታኞች በማንቸስተር ዩናይትድ ነጥብ መጣል በእንግሊዝኛ ቋንቋ በሰጡት አስተያየት እንግሊዝኛ ለመማር እንሞክራለን። Screen ኣችን ላይ ካለው አረፍተ ነገር ነው የምንጀምረው። In the end, disappointing result for Manchester United as they could only take a point away ይለናል። Away አንድ ቡድን ተጫወተ ካልን ከሜዳ ውጭ ተጫወተ ማለታችን ሲሆን ትላንትና ማንቸስተር ዩናይትዶች ከሜዳቸው ውጭ አልነበረም የተጫወቱት። ስለዚህ አሁን disappointing result የሚለው phrase ወይም ሀረግ ትርጉሙ ምን እንደሆነ ለመመልከት እንሞክር። በሆነ ነገር እናንተ disappointed ከሆናችሁ አሪፍ ነገር ጠብቃችሁ ያልጠበቃችሁት መጥፎ ነገር ሆነ እንደማለት ነው። ስለዚህ በዚህን ጊዜ ያው አብዛኛው ሰው ማንቸስተር ዩናይትዶች ያሸንፋሉ ብሎ የትላንቱን ውጤት ሲጠብቅ ነበረ። ነገር ግን the result was disappointing። ስለዚህ disappointing result የሚለው ቡድኑ እንደሚጠበቀው perform አላረገም ወይም ደግሞ እንደሚጠበቀው በተለይ በሁለተኛው አጋማሽ ላይ የጎል እድሎች ፈጥረው 3 ነጥብ ይዘው መውጣት እንዳልቻሉ ነው የሚገልጸው። ስለዚህ disappointing result አሳዛኝ ወይም ያልተጠበቀ መጥፎ ውጤት ተብሎ ሊተረጎም ይችላል። Take a point የሚለውስ አንድ ቡድን ከአንድ ጨዋታ ላይ if that team takes a point አንድ ነጥብ ወሰደ እንደማለት ነው። በነገራችን ላይ ይሄ ኦናና ካዳናቸው ጎሎች መካከል ምርጥ ጎሎች መካከል አንደኛው ነውና ትላንትና ማንቸስተር ዩናይትዶች 0-0 ጨዋታውን ከክሪስታል ፓላስ ጋር ስላጠናቀቁ ሁለቱም ቡድኖች አንዳንድ ነጥብ አይደል ይዘው የወጡት። ስለዚህ ማንቸስተር ዩናይትዶች they took a point አንድ ነጥብ ይዘው ወጡ እንደማለት ነው። ስለዚህ ለምሳሌ አንድ ቡድን አቻ ከወጣ 0-0 መሆን አይጠበቅበትም። ምናልባት ደጋፊዎች "It was a disappointing result, we only took a point" ሲሉ ልትሰሟቸው ትችላላችሁ። በጣም የሚያሳዝን ውጤት ነበረ፣ አንድ ነጥብ ብቻ ነው የወሰድነው ተብሎ ሲተረጎም ያው በእርግጠኛነት ደጋፊ ከሆናችሁ ቡድናችሁ 3 ነጥብ ይዞ እንዲወጣ አይደለም የምትጠብቁት። ነገር ግን በዚህን ጊዜ "We only took a point" ነው ያሉት፣ አንድ ነጥብ ብቻ ነው የወሰድነው and the result was disappointing። ወደ ሁለተኛው አረፍተ ነገራችን እንሄዳለን። Palace got better in the second half. They were absolutely useless in the first half በማለት ነው የተናገረው። ስለዚህ አሁን ደግሞ ስለ ክሪስታል ፓላስ አቋም ነበር የሚያወራው እና ፓላሶች they got better in the second half፣ በሁለተኛው አጋማሽ ላይ they got better ይለናል። ስለዚህ got better የሚለው ሀረግ ትርጉሙ ምን ይሆን? አንድ ቡድን got better ብለን ስናወራ በቃ ቀለል አድርገን ያ ቡድን ተሻሻለ ማለታችን ነው። ስለዚህ እንደዚህ የስፖርት ተንታኝ አገላለጽ ከሆነ ክሪስታል ፓላሶች የመጀመሪያው አጋማሽ ላይ ጥሩ አልነበሩም፣ ነገር ግን in the second half ሁለተኛው አጋማሽ ላይ they got better ተሻሉ የሚል ትርጉም ይኖረዋል። ስለዚህ ክሪስታል ፓላሶች በመጀመሪያው አጋማሽ ላይ የነበራቸውን አቋም ምን ብሎ ነበር የገለጸው? Absolutely useless በማለት ነው የተናገረው። እናንተ absolutely useless የሚለውን በተለይ ለምሳሌ በጣም ከምትግባቡት ከጓደኞች ወይም ከቤተሰባችሁ ካልሆነ ልትጠቀሙት አትችሉም። ምክንያቱም informal አገላለጽ ስለሆነ። ስለዚህ የሆነ ሰው ለምሳሌ የሆነ ቡድን useless፣ absolutely useless ነበር ማለት useless በቃ ጥቅም የሌለው ነገር እንደማለት ነው። በጣም የማይረባ ጨዋታ ሲጫወቱ ነበር ክሪስታል ፓላሶች እያለ ነው። ምክንያቱም በመጀመሪያው አጋማሽ ላይ ማንቸስተር ዩናይትዶች በጣም የጨዋታው የበላይ ስለነበሩ ነው። ስለዚህ በመጀመሪያው አጋማሽ ክሪስታል ፓላሶች they were absolutely useless። ስለዚህ ለምሳሌ አንድ ቡድን መጀመሪያ ላይ መጥፎ ወይም poorly ሲጫወት ከነበረ ከዛ ግን ከተሻሻለ ምን ልትሉ ትችላላችሁ? They got better in the second half፣ ሁለተኛው አጋማሽ ላይ ተሻሉ እንደማለት ነው። But ነገር ግን they were absolutely useless in the first half፣ የመጀመሪያው አጋማሽ ላይ ግን ጥሩ አልነበሩም ተብሎ ሊተረጎም ይችላል። ትናንትናው ጨዋታ ላይ ብዙ ሰዎች በኤሪክ ቴንሃግን እየወቀሱ አልነበረም። ነገር ግን አንዳንድ ኤሪክ ቴንሃግን የሚወቅሱ ሰዎች ነበሩ። "Erik ten Hag is not bulletproof and yet he's rotating somebody who is actually in form to give other people a chance" በማለት ነው አንዱ ተንታኝ የተናገረው። ስለዚህ ያው ይህንን የተናገረበት ምክንያት በጣም ብዙ ሰው ማርከስ ራሽፈርድ የመጀመሪያ ተሰላፊ ይሆናል ብለው ሲጠብቁ ነበር። ነገር ግን ያ ስላልሆነ ነው። ለማንኛውም እዚህ ጋር ኤሪክ ቴንሃግ is not bulletproof ሲለን ምን ማለቱ ይሆን? Bullet ጥይት እንደማለት አይደለ? ስለዚህ ለምሳሌ እናንተ የለበሳችሁት ልብስ bullet proof ነው ከተባለ ያ ልብስ ጥይት አያሳልፍም የሚል ትርጉም ሊኖረው ይችላል። በዚህም ጊዜ ኤሪክ ቴንሃግ is not bullet proof አይደል ያለው ምን ማለት ነው? ኤሪክ ቴንሃግ ለምሳሌ ስህተቶች ሊሰራ ይችላል እና የማይባረር አይደለም የሚል ትርጉም ሊኖረው ይችላል። በዚህም ጊዜ rotating የሚለው ቃል ደግሞ በተለይ በእግር ኳስ ጨዋታ ጊዜ ተጫዋቾችን መቀያየር የሚል ትርጉም ይኖራል። ለምሳሌ አሌሃንድሮ ጋርናቾ ብዙ ጨዋታዎችን አልተሰለፈም አይደለ? ትላንት።
ማርከስ ራሽፈርድ ይሰለፋል ተብሎ ሲጠበቅ ማርከስ ራሽፈርድን በጋናቾ ቀየረው። ስለዚህ ኤሪክ ቴንሃግ ተጫዋቾቹን ምን እያረገ ነው? Rotate እያረገ ነው። In form ወደሚለው ስንመጣስ አንድ ተጫዋች in form ነው ብለን ካወራን ያ ተጫዋች ጥሩ የሚባል አቋም ላይ ነው አሁን ያለው የሚል ትርጉም ይኖረዋል። ስለዚህ ብዙ ሰዎች ያው በትናንትናው ያሰላለፍ ቅሬታ የነበራቸው ራሽፈርድ መሰለፍ ነበረበት ነው፣ ጋናቾ ቢያንስ ተቀያሪ መሆን ነበረበት የሚል ነው። ግን ይሄ አከራካሪ ነው። ለምሳሌ አንድ አሰልጣኝ አንድ ተጫዋች ጥሩ አቋም ላይ እያለ ያንን ተጫዋች ግን ቋሚ አሰላፊ የማያደርገው ከሆነ "Why rotate someone in form?" ልትሉ ትችላላችሁ። ያን ተጫዋች ጥሩ አቋም ላይ እያለ ለምን ትቀይረዋለህ እንደማለት ነው። ወይም ለምን የመጀመሪያ ተሰላፊ አታደርገውም የሚል ትርጉም ሊኖረው ይችላል። ለዚህ ቪዲዮ የመጨረሻ አረፍተ ነገራችን ነው የሚሆነው። "The Premier League is where he's going to be hired and fired. That's his bread and butter" ይለናል። ስለዚህ አሁን እዚህ አረፍተ ነገር ላይ በእርግጠኛነት እያወሩ ያሉት ስለ ማንቸስተር ዩናይትድ head coach ወይም ዋና አሰልጣኝ ኤሪክ ቴንሃግ ነው። እና ምንድን ነው ያሉት? ለምሳሌ ማንቸስተር ዩናይትዶች በኤሮፓ ሊግ እንደዚህ ይጫወታሉ አይደለ? ዋናው ግን ትኩረት የሚሰጠው ፕሪሚየር ሊግ ነው እና "Premier League is where he's going to be hired and fired" ይላሉ። ስለዚህ እስኪ በቅድሚያ hired and fired የሚለውን እንመለከታለን። ከዛ በኋላ ምንድን ነው ያሉት እዚህ ጋር? "That's his bread and butter" በማለት አይደለ የተናገሩት? አሁን ቀጣይነት ደግሞ bread and butter እንመለከታለን። አሁን ግን hired and fired ትርጉሙ ምን ይሆን? አንድ ሰው hired ከተደረገ ተቀጠረ ወይም ስራው ላይ ቆየ እንደማለት ነው። Fired ደግሞ ተባረረ ነው። ስለዚህ የኤሪክ ቴንሃግ ስራው ላይ መቆየትና መባረር በማንቸስተር ዩናይትድ የፕሪሚየር ሊግ አቋም ይወሰናል የሚል ትርጉም ሊኖረው ይችላል። Bread and butter ስ? ቃል በቃል ስንተረጉመው bread and butter፣ bread ብቻውን ዳቦ ማለት አይደለ፣ butter ደግሞ ቅቤ እንደማለት ነው። ለማንኛውም ለአንድ ሰው የሆነ ነገር bread and butter ኡ ነው የምንል ከሆነ ዋናው የገቢ ምንጩ ወይም ደግሞ እኛ በአማርኛ እንጀራዬ ነው የምንለው አለ አይደለ? ስለዚህ የኤሪክ ቴንሃግ እንጀራው ምንድን ነው? ፕሪሚየር ሊግ ነው የሚል ትርጉም ይኖረዋል። ስለዚህ ልክ እንደ ኤሪክ ቴንሃግ አይነት አሰልጣኝ በተለያዩ ውድድሮች ላይ የሚሳተፍ ሆኖ ግን አንዱ ዋናው ውድድር የእሱን እንጀራ የሚወስን ከሆነ "That's his bread and butter" ብለን ልናወራ እንችላለን። ያ የእሱ እንጀራው ነው እንደማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ከዚህ ቪዲዮ በኋላ disappointing result፣ bread and butter የሚሉትን ቃላት ስለ ስፖርት ማውራት ስትፈልጉ ወይም ደግሞ ስለ ሌሎች ነገሮች በየዕለት ተዕለት የእንግሊዝኛ ቋንቋ ንግግራችሁ መሀል ልትጠቀሟቸው ትችላላችሁ። የዛሬውን ቪዲዮ ስለተመለከታችሁ በጣም አመሰግናለሁኝ። የነገ ሰው ይበለን። See you tomorrow.